ጉባኤ ቤት ያላቸውን ነው እየጠራው ያለሁት። መምህር የማነ ብርሃን ጌታሁን በታዕካ ነገሥት በዓታ ለማርያም ገዳም አዲስ አበባ ከ40 ዓመት በላይ ቅዳሴ በማስተማር በርካታ ደቀ መዛሙርትን ያፈሩ ናቸው።
50 ምናምን ዓመት አስተምረው የተሸለሙት የድጓ መምህር፣ ድጓ ያስተማሩኝ መምህር እሳቸው ናቸው። ራሳቸው በጻፉት ጾመ ድጓ ብራና፣ ራሳቸው በጻፉት ድጓ ነው ያስተምሩን የነበረው። አርሰው ነው የሚበሉ። ያን ጊዜ ደሞዝም አልነበረ። ምናልባት ዛሬ ኋላ ነው ብፁዕ አቡነ አብርሃም አዊ ዞንን አብረው ከባህር ዳር ጋር ያስተዳድሩ በነበረ ጊዜ ነው ደሞዝ ያወጡላቸው እንጂ እስከዚያ ምንም ያልነበራቸው መምህር ናቸው።
በእኛ በኩል ደስ ብሎናል። ይልቁንም ደግሞ አሁን ባለው ሁኔታ መንገዶቹ ብዙ የሚመቹ አይደሉም። ቅዱስ አባታችን ሰንከልካላ ነገር ይገጥማቸዋል። ይልቁንም በአየር ካልሆነ በየብስ ያለው መንገዳችን ብዙም አኩሪ ያልሆን እያለ መጥቷል።
በየጊዜው እየታሰበበት በደንብ እየተጠና ይሄ ጉዳይ እንዲቀጥል ያው ሁላችንም የምናስብበት ጉዳይ ስለሆነ በጣም ደስ ይላል። ይሄ
ሊቀ ምሁራን ይትባረክ ካሳዬ የረጅም ዘመን የቤተልሔም ድጓ ምስክር ከደቡብ ጎንደር፣ እሳቸው ስጦታውንና ሰርተፊኬቱን ይቀበላሉ። አባታችን ወደዚህ ይምጡ። እኚህ አባት በቤተልሔም ምስክር ቤት ለረጅም ዘመን ድጓ በማስተማር ዘመናቸውን ያሳለፉ ታላቅ አባት ናቸው። ቤተ ክርስቲያን ታከብራቸዋለች፣ ታደንቃቸዋለች። በዚህ ዕድሜያቸው አስቸጋሪውን መንገድ አቆራርጠው ነው የመጡት። የደቡብ ጎንደር ሀገረ ስብከት ነግሮናል። ትንሽ ችግር ነበረበት አካባቢው፣ ግን እሳቸው ሳይታክቱ በዚህ መልክ መጥተዋል። እባካችሁ በጭብጨባ አስተናግዱልኝ። መምህር በቃሉ እምሩ ከአዊ የድጓ መምህር ለ50 ዓመት በአዊ ድጓ ዘርግተው ያስተማሩ ከፍ ያሉ ደቀ መዛሙርትን ያፈሩ ናቸው። እሳቸውንም በጭብጨባ ባካችሁ አስተናግዱልን። መጋቤ አእላፍ ክቡር ጥላሁን ከ20 ዓመት በላይ በጎንደር በዓታ የአቋቋም ምስክር ሆነው እያገለገሉ ያሉ ምሁር ናቸው። በርካታ ደቀ መዛሙርት አፍርተዋል። እዚያ አዲስ አበባ በርካታ የእሳቸው ልጆች ይገኛሉ። ጉባኤ ቤት ያላቸውን ነው እየጠራው ያለሁት። መምህር የማነ ብርሃን ጌታሁን በታዕካ ነገሥት በዓታ ለማርያም ገዳም አዲስ አበባ ከ40 ዓመት በላይ ቅዳሴ በማስተማር በርካታ ደቀ መዛሙርትን ያፈሩ ናቸው።
የሊቃውንቱ ትልቁ ጥቅማቸው ማስተማር ብቻ አይደለም። ለቤተ ክርስቲያኒቷ ተተኪ መምህራንን መፍጠር ብቻ አይደለም። ቅዱስነቱ እንደሚያውቁት እያንዳንዱ መምህር ከደቀ መዛሙርቱ ጋር በቤተ ጉባኤው የሰርክ ጸሎት አለ። ያ የሰርክ ጸሎት ደግሞ ቤተ ክርስቲያንን የሚጠብቅ፣ ሀገርን የሚጠብቅ፣ ወገንን የሚጠብቅ ትልቅ ስራ የሚሰራበት ነው። በንጽህና በቅድስና ዘአልቦ ጽልሑት በተባሉት አባቶች መሪነት የሚቀርብ የሰርክ መስዋዕት በመሆኑ፣ ስለዚህ እንደነዚህ አይነት አባቶቻችን በዚህ አይነት የጠበቋትን ቤተ ክርስቲያን ዛሬም እኒህ አባቶቻችን ጠብቀው አስጠብቀው የቅዱስነቶን የብፁዓን ሊቃነ ጳጳሳቱን የቅዱስ ሲኖዶስን መመሪያ ተግባራዊ በማድረግ ገና ሀ ብሎ ሲጀምር ደቀ መዝሙሩን እንዲያውቅ እያደረጉ ትልቁን ሚና የሚጫወቱ ስለሆነ ለሰንበት ትምህርት ቤቶች የሰንበት ትምህርት ቤት ቀን ተሰጥቷል። ለሌላውም ለሌላ ተሰጥቷል። ለሊቃውንት ጉባኤ ደግሞ ከሊቃውንት ጉባኤና ከትምህርት ማሰልጠኛው መምሪያው ጋር የበለጠ ተመሳጥሮ ሊቀርብ የሚገባውን በሁለቱ መምሪያዎች አማካኝነት እያቀረቡ እውቅና ተሰጥቷቸው እንዲሰሩ የቅዱስነቱ መመሪያ ስለሆነ፣ በኋላም መመሪያ የሚሰጡበት ስለሆነ በእኛ በኩል ደስ ብሎናል። ይልቁንም ደግሞ አሁን ባለው ሁኔታ መንገዶቹ ብዙ የሚመቹ አይደሉም። ቅዱስ አባታችን ሰንከልካላ ነገር ይገጥማቸዋል። ይልቁንም በአየር ካልሆነ በየብስ ያለው መንገዳችን ብዙም አኩሪ ያልሆን እያለ መጥቷል። እግዚአብሔር ሰላሙን አብዝቶ ይስተካከላል የሚል በቅዱስነቱ ጸሎት እምነታችን የጸና ነው። አሁንም ያቀረቡልን ሊቃውንቱ ለሀገር ሰላም እንዲሰፍን አንዱ የአቋም መግለጫቸው ነው። ስለዚህ በየብስ ያቃታቸው በአየር፣ የብስም ደግሞ አየር ቦታ ላይ ለመድረስ አቋርጠው አድረው ውለውም ብዙውን ነገር ፈተና አልፈው የመጡ አባቶች አሉ። የቤተ ክርስቲያን ጥሪ ስለሆነ በዚህ ሁሉ ሊመሰገኑ ይገባቸዋል። በቅዱስነቶም ይመሰገናሉ፣ ይባረካሉ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ከልዩ ልዩ አካባቢዎች የእናቲቱን ቤተ ክርስቲያን ጥሪ አክብራችሁ ተቀብላችሁ በዚቹ የራሳችሁ ቤት በሆነችው በመንበረ ፓትርያርክ ተገኝታችሁ ይህንን ስለ ቤተ ክርስቲያናችን ሕልውና፣ ስለ ሃይማኖታችን፣ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለዚህ ሁሉ መወያየታችሁ በእውነቱ እግዚአብሔር የሚወደው፣ ሕዝባችንም ተስፋ የሚያደርገው፣ በጠቅላላ ለቤተ ክርስቲያናችን ታላቅ ስራ ተሰርቷል። እናንተን በዚህ በጠቅላይ ቤተ ክህነት በብፁዕ አቡነ አብርሃምና በስራ ባልደረቦቻቸው በሁላችንም ምክርና መመሪያ በመቀበል እናንተ እንድትገኙ እዚህ ቤታችሁ በመንበረ ፓትርያርክ ተገኝታችሁ ቅድም እንዳልኩት ሁሉ ስለ ሀገራችን ጠቅላላ ሁኔታ፣ ስለ ቤተ ክርስቲያናችን ጠቅላላ ሁኔታ፣ ስለ ሃይማኖታችን ጠቅላላ ሁኔታ፣ ስለ ሕልውናችን፣ ስለ ጠቅላላ ሕልውናችን ምክክር አድርጋችኋል ወይም ተነጋግራችኋል፣ ተወያይታችኋል እና ይሄ ለቤተ ክርስቲያናችን ትልቅ ታሪካዊ የሆነ ተግባር ነው እና እግዚአብሔር አምላክ እንኳን በደህና ወደዚህ ወደ ቤታችሁ እንኳን በደህና መጣችሁ ማለት እፈልጋለሁ። መቼም ካልተወያዩ ካልተጨዋወቱ አይገኝም ብልሃቱ እንደሚባለው ሊቃውንተ ቤተ ክርስቲያናችን የቤተ ክርስቲያናችን አዕይንት እና ልሳን ናችሁ እና ስለዚህ ስለ ቤተ ክርስቲያናችን እናንተ ያልተወያያችሁበት ማን ይወያያል? ማንስ ያስባል? ማንስ ይቆረቆራል? ማንስ ለቤተ ክርስቲያኒቱ ሕልውና ያስባል? እና የሚገባችሁን አድርጋችኋል። እና መቼስ ዘመናችን ጥሩ ዘመን እንዳልሆነ ሁላችንም እናውቃለን። ምስጢር አይደለም ይሄ። እና በጸሎት የሚያስፈልገው ጊዜ፣ መመካከር የሚያስፈልገው ጊዜ፣ መወያየት የሚያስፈልገው ጊዜ ነው። ስለ ቤተ ክርስቲያናችን፣ ስለ ሃይማኖታችን፣ ስለ ሀገራችን በጠቅላላ። እና በዚሁ ቦታ በቤተ ክርስቲያናችን ዋና መስሪያ ቤት ሆናችሁ ይህንን ውይይት በማድረጋችሁ ሁላችንም ደስ ብሎናል። ወደፊትም ይሄ ተግባር እንደሚቀጥል እና የሊቃውንተ ቤተ ክርስቲያንን ምክርና ትምህርት ምንጊዜም ቢሆን እየበረታ እንዲሄድ፣ ትምህርቱ ለሁሉም የሚጠቅም ስለሆነ፣ ለቤተ ክርስቲያንም ለሀገሪቱም የሚጠቅም ስለሆነ ምክሩ ሁሉ በእውነቱ ከእናንተ ይፈለጋል፣ ምንጊዜም ቢሆን ይፈለጋልና በየጊዜው እየታሰበበት በደንብ እየተጠና ይሄ ጉዳይ እንዲቀጥል ያው ሁላችንም የምናስብበት ጉዳይ ስለሆነ በጣም ደስ ይላል። ይሄ መቼም ሊቃውንተ ቤተ ክርስቲያናችን የሚገባችሁን የአገልግሎታችሁን ዋጋ እያገኛችሁ ሳይሆን ለቤተ ክርስቲያናችሁ መስዋዕት እየከፈላችሁ፣ እየተራባችሁ፣ እየተጠማችሁ፣ እየታረዛችሁ ለቤተ ክርስቲያናችሁና ለእግዚአብሔር የምትሰጡት አገልግሎት ትልቅ መስዋዕትነት ነው። ትልቅ መስዋዕትነት ነው እና ይሄ ጉዳይ ምንጊዜም ቢሆን የሚገባ ጥቅማ ጥቅም ማግኘቱ እስካሁን ድረስ ቤተ ክርስቲያናችን አልቻለችም። ለምን? መቼስ አቅሟ ትንሽ ደካማ ስለሆነ አቅሟ እንጂ የሚገባችሁ ብዙ ነበረ። እንደ ትምህርታችሁ፣ እንደ እውቀታችሁ፣ እንደ የቤተ ክርስቲያን አዕይንት መሆናችሁ፣ የቤተ ክርስቲያን ልሳን፣ የሃይማኖት ጠባቂዎች፣ የሃይማኖት መምህራን እንደመሆናችሁ መጠን ብዙ ነገር ይገባችሁ ነበር። ነገር ግን ያው ቅድም እንዳልኩት ነው እና ያው ምንጊዜም ቢሆን ያው በዚህ ዓለም ስንኖር በእንጀራ ብቻ አይደለም። ለቤተ ክርስቲያናችሁ የምትሰጡት አገልግሎት ሰው በእንጀራ ብቻ አይደለም፣ ከእግዚአብሔር አፍ በሚወጣ ቃልም እንጂ እንደተባለ ለቤተ ክርስቲያናችን መስዋዕትነት እየከፈላችሁ ትኖራላችሁ። ደግሞ እንደገና ለቤተ ክርስቲያናችን ሊቃውንተ ቤተ ክርስቲያን እያፈራችሁ፣ የመንፈስ ቅዱስ ልጆቻችሁን እየወለዳችሁ፣ እያስተማራችሁ፣ ከትውልድ ወደ ትውልድ እያስተላልፋችሁ ይህንን ታላቁን የቤተ ክርስቲያናችንን ትምህርት፣ ታላቁን የቤተ ክርስቲያናችንን ሊቅነት ከአባት ወደ ልጅ እየተላለፈ እስካሁን ድረስ እዚህ ላይ ደርሰናል። ወደፊትም ተስፋ እናደርጋለን። ይህንን ጠንክሮ እንደሚቀጥል ተስፋችን የጸና ነው። ለቤተ ክርስቲያን ያላችሁን ከፍተኛ የሆነ ኃላፊነትና ጥበቃ ያው ቤተ ክርስቲያን ሁሉን ጊዜም በእናንተ እንደሆነች ማወቅ እና መረዳት ያስፈልጋል። ቤተ ክርስቲያን ቆማ ያለችው በሊቃውንቷ፣ በመምህራኗ፣ በካህናቷ፣ በምእመናን ረዳትነት፣ በሊቃውንት አስተማሪነት ነው ቤተ ክርስቲያኒቱ ቆማ የምትገኘው እስካሁን ድረስም ቢሆንና ይሄ ደግሞ እየበረታ እንዲሄድ በጸሎትም ጸሎታችንም ምኞታችንም ነው እና እዚሁ ድረስ መጥታችሁ የቤተ ክርስቲያናችንን ጥሪ ተቀብላችሁ ይህንን ጉባኤ በማካሄዳችሁ ይሄ ታሪካዊ ጉባኤ ይባላል። በእውነቱ ታሪካዊ ጉባኤ ነው ይሄ። እና መቀጠልም አለበት። ያው ቅድም እንዳልነው ብፁዕ አቡነ አብርሃምም ተናግረውታል። መቀጠልም እንዳለበት ነው ተስፋ የምናደርገው እና እናንተም ብርታቱን እና ጽናቱን ሰጥቶ ለቤተ ክርስቲያናችሁ በህብረትና በአንድነት በፍቅር እንድትቆሙ፣ በጥንካሬ ቤተ ክርስቲያኒቱን እንድትጠብቁ እና የቤተ ክርስቲያኒቱን ሕልውና እንድታጸኑ ያው ሁላችንም የምናሳስበው ነገር ነው ለሊቃውንቶቻችን። ቤተ ክርስቲያናችን ታሪካዊት ቤተ ክርስቲያን፣ እናቲቱ ቤተ ክርስቲያን ቁመቷ፣ ሕልውናዋ መጠበቅ አለበት። ክብሯ መጠበቅ አለበት። ልዕልናዋ መጠበቅ አለበት። ሕልውና ሁላችንም ስለ ሕልውና መስራት አለብን። ጠንክረን መስራት አለብን እና እግዚአብሔር አምላክ በረድኤቱ ይጠብቀን። ሁላችንንም እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን።
የመጣሁት ማዕከላዊ ጎንደር ደብረ ኃይል ደብረ ጥበብ በዓታ ለማርያም አቋቋም ምስክር ጉባኤ ቤት መምህር ነኝ። ይህ ለመጀመሪያ ጊዜ ነው ጠቅላይ ቤተ ክህነት ሊቃውንቶችን ጠርቶ ያወያየና እንደዚህ አይነት ነገር በየጊዜው ቢደረግና ሊቃውንቶች አሁንም ያልመጡ ብዙ ሊቃውንቶች ስላሉ በየጊዜው እንደዚህ እየተደረገ ሊቃውንቶቹ ቢገናኙ ብዙ ጥበብ ሊሸማመቱ ይችላሉ። በሰፊው የጉባኤ ቤቱ አካሄድም ከአንዱ ጥበብ ወደ አንዱ ጥበብ እየተሸጋገረ ቤተክርስቲያንም ሊያሳድግ ይችላል ብዬ አምናለሁ። ለመጀመሪያ ጊዜው ጥሩ ነው ነው የምለው። መጀመሪያ ስለሆነ ዘንድሮ ያው ከዚህ የበለጠ ሰፊ ብዙ ሊቃውንት ተገኝተው ቢወያዩ መልካም ነው። እንደ መጀመሪያ ጥሩ ነው ነው የምለው።
ምክክሩ ከዛሬ በፊት ስንጠብቀውና በጣም ስንመኘው የነበረ የምክክር መድረክ ነው። ይሄ እንዲሆን በጣም እንመኝ ነበር። ሁላችንም በያለንበት እንጸልይም እንጥርም ነበር። እውነት ለመናገር በየመድረኮቹም መናገርን ጨምሮ ማለት ነው ብዙ ጥረት እናደርግ ነበረ። ምክንያቱም የኢትዮጵያ ቤተክርስቲያን ስትመሰረት ዋናው ምስረታው ቤተክርስቲያን እንዳጠቃላይ የኢትዮጵያንም ባንን እንዳጠቃላይ መሰረቱ ጉባኤ ቤት ነው እና ስር የሌለው ዛፍ እንደሌለ ሁሉ አሁን ጉንዱንና ቅርንጫፉን ብቻ ይዘን ብንሄድ ስሩ ከሌለ ምንም እንትን የለውም። ስለዚህ ስሩ ምን ላይ ነው ያለው? ጤናማ ነው ወይስ ከነበረው ሁኔታ ቀንሷል የሚለው ነገር መታየት አለበት በሚል ሁል ጊዜ እንጮህ ነበረ። ዛሬ በጣም የተለየ ቀን እውነት ለመናገር ያው ሊቃውንቱም ቅድም ሰምታችኋቸዋል ሲናገሩ የነበረው ይሄ ዛሬ እንደ መወለድ ቀን ቁጥር ነው። እዚህ የሚገርመው እኔን ያስተማሩኝ መምህራን አሉ አብረውኝ። ዛሬ ደግሞ ጉባኤ ተክዬ ከእነሱ ጋር መምህር ተብዬ ደግሞ አብሬ ስቀመጥ እነሱ የሚሰማቸው ደስታ ትልቅ ነው። እኔም ከመምህራኖቼ የእነሱን እግር ተከትዬ እዚህ በመድረሴ ደግሞ የሚሰማኝ ደስታ ደግሞ ትልቅ ነው። በተጨማሪ ደግሞ ልክ እነሱ ሲሸለሙ 20 30 ዓመት እና ከዛ በላይ አስተምረው 50 ዓመት 60 ዓመት ቅድም 50 ምናምን ዓመት አስተምረው የተሸለሙት የድጓ መምህር ድጓ ያስተማሩኝ መምህር እሳቸው ናቸው። ራሳቸው በጻፉት ጾመ ድጓ መምህራንና ራሳቸው በጻፉት ድጓ ነው ያስተምሩን የነበረው። አርሰው ነው የሚበሉ። ያን ጊዜ ደሞዝም አልነበረ። ምናልባት ዛሬ ኋላ ነው ብፁዕ አቡነ አብርሃም አዊ ዞንን አብረው ከባህር ዳር ጋር ያስተዳድሩ በነበረ ጊዜ ነው ደሞዝ ያወጡላቸው እንጂ እስከዚያ ምንም ያልነበራቸው መምህር ናቸው። እና ልክ እንደዚህ አይነቶቹ ናቸው አሁን እዚህ የተሰበሰቡት። እና እኔ በጣም ደስታዬ ወደርና መጠን የለውም። እንዲህ አይነቱ ነገር ቢቀጥል ቤተክርስቲያን በቀጣይ በጣም የተሻለ ስራ መስራት ትችላለች ብዬ አምናለሁ። እኔ በመጀመሪያ መልካምና ይሄንን ቀና አስተሳሰብ ማንም ጮሆባቸው ማንም አስገድዶባቸውም አይደለም እውነት ለመናገር። እና በዚህ ዘመን አሁን በጣም አስቸጋሪ ነው ዘመኑ እንደምታየው፣ ለመምጣት የሚከፈለው ትራንስፖርትም እንዳምነው አይደለም። በአየር ነው አብዛኛው ሰው የመጣው፣ ምክንያቱም የህዝብ ትራንስፖርቶች ብዙም ስለማይመቹ። ያንን ሁሉ ታግሶ ጠቅላይ ቤተ ክህነቱ ይህንን በማዘጋጀቱ ሁሉም ሊቃውንት ሲያመሰግኑ ነው ያሉ። እኔም እንዲሁ በበኩሌ ምስጋና በጣም ታላቅ ነው። እዚህም ከመጣም በኋላ የነበረው አቀባበል መስተንግዶ በጣም የሚገርምና ደስ የሚል ነበር። አባቶችን ልክ እንደ አባትነታቸው በማየት ነው ይስተናገድ የነበረው። በኋላም በመጨረሻ እንግዲህ ቅዱስነታቸው ተገኝተው ደግሞ ብፁዕ ቅዱስ ፓትርያርካችን ያስተላለፉት መልእክት የሁላችንንም ልብ የገዛ እና በጉባኤ ቤት በአጽንኦት ጉባኤ ቤታችንን አጽንተን ይዘን እንድንቀጥል ሊያደርግ የሚችል ቃል ነው። ይሄ የተስፋ ቃል ነው። መምህራን በተስፋ ነው የሚኖሩ። ሲጀመርም በደሞዝ አይኖሩም መምህራን። ይሄ የተስፋ ቃል አሁን እነዚህን አረጋውያኑንም አጥንታቸውን ያለመልመዋል። እንደ ጎልማሳነት ነው ስሜታቸው የሚታደሰው እና ለእኛ ደግሞ እንድንቀጥልበት እንድንበረታ ያደርገናል። እንዳንወላውል ምን ያደርጋል ለመብላት ለመጠጣት መሾም መሸለም ነው እንጂ ወደ ከተማ መግባት ነው እንጂ እንዳንል ሊያደርግ የሚችል ስለሆነ የቅዱስ አባታችንም ብፁዕ አቡነ አብርሃምም ጠቅላይ ስራ አስኪያጁ የሚያስተላልፉት መልእክት በጣም ደስ የሚል
ክርስቲያኑም ለምእመናኑም ለተመልካቹም በውጭም በግቢ ላሉትም ደስ የሚያሰኝ ነው። ሊቃውንት በመበታተናቸው አንደበታቸው በመታፈኑ ብዙ በቤተ ክርስቲያን ላይ ጥፋት እየደረሰ ነው። ይህ ሀገርም ጥፋት የሚደርሰው ብዙዎቹ ሊቃውንቶች ቃል ተሰሚ የነበሩት አስተምረው ሕዝቡን የሚያሳምኑ ሰላምን የሚመሰርቱት አባቶች በስራ ችግር ምክንያት ፈልሰው ወደዚህ መጥተዋል። ከዚህ ከመጡም በኋላ ደግሞ የመናገር አንደበታቸው የለም። ስለዚህ ያኛው ሊቃውንት የሚወጣበት ብዙ ሰላም የሚመሰረትበት አሁን ሰላም አጥቶ ይገኛል። ስለዚህ ይሄንን ሰላም ለማምጣትና ሕዝበ ክርስቲያኑን በነበረበት አቋሙ አጽንቶ ለመያዝ የሊቃውንቱ መገናኘት ወሳኝ ነው ብዬ አምኔበታለሁ። እና ስለዚህ ወደፊትም ይሄ ጉባኤ እየጨመረ እንደተነገረው ቀደም በአበው አባቶችም ተነግሯል።
ይቀጥላል። ይሄ እንደ መጀመሪያ ነው ተብሏል። እንግዲህ መጀመሪያው ካማረ ፍጻሜውም ያምራል። በጣም ጉባኤ ነበር፣ ጥሩ ነበረ።